ወጣቱ ድምፃዊ ከኮንሰርቱ በፊት 1500 ሰዎችን ይመግባል። ከታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። ወጣቱ ድምፃዊ ከኮንሰርቱ በፊት 1500 ሰዎችን ሊመግብ ነው የሚለው ወሬ ላይ ደርሰናል። ማን ነው? እነማንን ነው የሚመግበው?
ልክ የዛሬ ሳምንት በዚህ ሰዓት ይጨፈራል አሉ ጊዮን ሆቴል። እና የዚህ ጭፈራ ደግሞ ዋና ምክንያት ከኮንሰርቱን የሰረዘው አብዱ ኪያር ነው አሉ።
ለአዲስ ዓመት ኮንሰርት ነበረው ጊዮን ላይ እና በተለያዩ ምክንያቶች ተሰርዞ ነበር በወቅቱ አብዱ ኪያር።
አሁን የኮንሰርት ይቀጥልና እንግዲህ የዛሬ ሳምንት ጊዮን ከጃኖ ባንድ ጋር ከመደረጉ በፊት የፊታችን ማክሰኞ ነው ወደ ኢትዮጵያ የሚመጣው አብዱ ኪያር። እናም በዕለቱ ወደ መቄዶንያ ያመራና 1500 ሰዎችን ምሳ ያበላል።
በጣም ደስ የሚል ነው። ማለት ከትልቅ ኮንሰርቶች በፊት እንግዲህ እንደዚህ አይነት በጎ ነገሮችን ማድረግ ሁለት ጥቅሞች አላቸው። ለሱም ለመቄዶንያም። ምክንያቱም ትልቅ ሰዎች ወደ መቄዶንያ ሲሄዱ ስለ መቄዶንያ ብዙ ነገሮች ይወራሉ፣ ይነገባል ወደ ኮንሰርቱ።
ዓላማና ግቡ እሱ ነው ነው የሚለው። በቃ ምንድን ነው ብዬ ጠይቄ ነበረ። በቃ እንዲባርኩኝ ነው፣ ይቅና ይበሉኝ እና
ባለፈው ልክ እንደመጣ ከአሜሪካ ቆየ ረጅም ጊዜ ቆይቶ ሲመጣ መርካቶ አካባቢ ሄዶ የድሮ አስተማሪውን ነበር ፈልጎ ያገኛቸው። ስለዚህ አብዱ ኪያር እንዴት ነው እድሜው ሲገፋ ወደ አዛውንቶች?
አዎ፣ የአዛውንቶች ክበብ ነው። ምክንያቱም አሁን አንተ እኮ እድሜህን ነው የምትመስለው። ስለዚህ ከዚህ አንጻር አሰብና ቁጭ ብሎ እንዴ ብሎ እኛን ወጣቶቹን ትቶ
አይገርምም?
ለማንኛውም አብዱ ኪያር የፊታችን ማክሰኞ በመቄዶንያ 1500 ሰዎችን ይመግባል ከኮንሰርቱ በፊት። ምክንያቱም በቃ አንድና አንድ ነው። በቃ ይቅና።